ምስራች አለን። ግን ከዛ በፊት ወደ ትምህርታችን ስለምንሄድ ዛሬ የምንማረው እንግዲህ በቴሌግራም በፌስቡክ ላይም እንዳያችሁት ዛሬ የምንማረው ስለ መስጠት ነው። ግን መስጠት ስንል በደንብ ግልጽ አድርገን እንድናይ የምፈልገው የዘር ሀሳብን ይሆናል ወይም ዘር የሚለውን መርህ በደንብ አተኩረን እንድናይ እፈልጋለሁ። ስለዚህ ከሱ ነው የምንጀምረው። እንግዲህ ሁሉ ነገር የሚጀምረው እግዚአብሔር ሁሉን ስርዓት ካስቀመጠበት ከዘፍጥረት እንጀምራለን። ስለዚህ መጽሐፍ ቅዱሳችንን ሁላችንም ዘፍጥረት ምዕራፍ 1 ላይ እንገልጥና ከዘፍጥረት ምዕራፍ 1 እንጀምራለን። እሺ፣ በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ አይደል? ነዋ፣ እንደዛ ነው የሚል እናንተ መጽሐፍ ቅዱስ። እሺ፣ ስለዚህ ሰማያትና ምድርን ሲፈጥር ምድርን የፈጠራት ዘር እንድትይዝ ብቻ ነው። ምድር ዘር ይሰጣታል፣ መልሳም ታደርጋል። የመጀመሪያው ስራዋ ይሄ ነው። ስለዚህ ምድር የተፈጠረችው ዘርም እንድታደርግ እንድትቀበል፣ ከዛ ዘርን መልሳም እንድታደርግ እንድትሰጥ። ስለዚህ ህይወት የሚቀጥለው ምድር እንዲህ ካደረገች ብቻ ነው። ምድር ዘር መስጠት ያቆመች ቀን ህይወት ያቆማል። ገበሬ ስለሌለ እዚህ ውስጥ ብዙ ሰው። እሺ፣ እስቲ እናንብብ ምዕራፍ 1 ቁጥር 11። እሺ፣ እንደዚህ ይላል። እግዚአብሔር ምድር እጽዋትንም እንደየወገናቸው ዘር የሚሰጡ ተክሎችንና በምድር ላይ ዘር ያዘሉ ፍሬ የሚያፈሩ ዛፎችን እንደየወገናቸው ታብቅል አለ። በውስጣቸው ዘር ያለባቸው መልሰው ደግሞ ምን የሚያፈሩ? ዘር የሚያፈሩ ዛፎችን እንደ ወገናቸው ምን ታርግ? ታብቅል አለ። ምድር እጽዋትን እንደየወገናቸው ዘር የሚሰጡ ተክሎችና በውስጣቸው ዘር ያለባቸው ፍሬ የሚያፈሩትን ዛፎች በየወገኑ ምን አረገች? አበቀለች አይደል? ስለዚህ እያንዳንዱ ዛፍ በውስጡ ምን አለው? ዘር አለው። ዘር ማለት ደግሞ ራሱን መተካት የሚችል ነገር ማለት ነው። ለምሳሌ ይሄ ዘር አይባልም፣ ራሱን መተካት አይችልም። ይሄ ዘር አይባልም፣ ራሱን ማድረግ አይችልም፣ መተካት አይችልም። ዘር የሚባለው ራሱን ማድረግ ከቻለ መተካት ከቻለ ብቻ ነው። ስለዚህ እያንዳንዱ ዛፍ በውስጡ ራሱን መተካት የሚችልበት ምን አለው? ዘር አለው። እሺ፣ በየወገኑ አበቀለች። እግዚአብሔርም ይህ መልካም እንደሆነ አየ። ይሄ ያስቀመጠው ስርዓት መልካም እንደሆነ አየ። ሁሉ ነገር በምን እንደሚበዛ? በዘር እንደሚበዛ መልካም እንደሆነ አየ። ከዚህ ውጪ መብዛት ምን ስለማይችል መብዛት አይቻልም። መብዛት የሚቻለው በዘር ብቻ፣ ዘር ካለ ብቻ ነው ምን እያደረገ የሚሄደው? እየበዛ የሚሄደው። እሺ፣ እዛው ምዕራፍ 1 ላይ ቁጥር 20 ላይ እንሂድ። እግዚአብሔር ውሆች ሕይወት ባላቸው ሕያዋን ፍጡራን ይሞሉ፣ ወፎች ከምድር በላይ በሰማይ ጠፈር ይብረሩ። በዚህ መሰረት እግዚአብሔር በባህር ውስጥ የሚኖሩ ታላላቅ ፍጡራንን፣ በውሃ ውስጥ የሚመሰመሱ ሕይወት ያላቸውን ነገሮች ሁሉ እንደየወገናቸው፣ እንዲሁም ክንፍ ያላቸውን ወፎች ሁሉ እንደየወገናቸው ፈጠረ። እግዚአብሔርም ይህ መልካም እንደሆነ አየ። እግዚአብሔርም ብዙ ተባዙ። ዘር ካለ ነው መብዛት ያለው። እሺ፣ ለምን መብዛት የሚባለውን ቃል እንደተጠቀመ ላስረዳ። ዘር የሚባለው ነገር ድምር አይደለም። የዘር ሂደት መደመር አይደለም። መደመር ማለት አንድ ነገር መልሶ አንድ ሲሰጥ ማለት ወይም አንድና አንድ ተደምረው ሁለት ሲሆኑ ማለት ነው። ዘር ግን እንደሱ አይደለም። አንዱ ይወድቅና ይበሰብስና ከዛ ሲነሳ ስንት ነው? ብዙ። ስለዚህ ብዙ ተባዙ ሲል አንድ ሁለት እየሆናችሁ ቀጥሎ አይደለም፣ እየበዛችሁ ብዜት ስለሆነ ማለት ነው ሂደቱ። ስለዚህ ዘር ብቻ ነው መብዛት የሚችለው፣ ሌላው ነገር ሁሉ መደመር ነው እንጂ። እሺ፣ ስንቆጥብ ያለን ላይ እየደመርን ነው እንጂ እየበዛ አይደለም። እሺ፣ እንቀጥል። ቁጥር 26፣ እግዚአብሔርም ሰውን በመልካችን በአምሳላችን እንስራ አለ። በባሕር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ብዙ ተባዙ፣ ምድርንም ምን አድርጓት? ሙሏት።
ስለዚህ ሰውም የተፈጠረው በምን መልክ እንዲበዛ ነው? በዘር መልክ። ስለዚህ ይሁን ምንም ነገር መብዛት ካልቻለ የዘር መርህ የለውም ማለት ነው። ምንም ነገር የምንሰራውም የምናደርገውም ሁሉም ነገር መብዛት ካልቻለ አካሄዱ እየተከተለ ያለው መርህ የዘርን አይደለም ማለት ነው። እሺ እንቀጥል። እግዚአብሔርም እንዲህ አለ፣ በምድር ላይ ዘር ያሉትን ዘር የሚሰጡ ተክሎችን በፍሬያቸው ውስጥ ዘር ያለባቸውን ዛፎች ሁሉ ምግብ ይሆኑላችሁ ዘንድ ሰጥቻቸዋለሁ። እንዲሁም ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ በምድር ላይ ለሚንቀሳቀሱ ሕያዋን ፍጡራን ሁሉ ማንኛውም ለምለም ተክል ምግብ እንዲሆናቸው ምን አድርጌያለሁ? ሰጥቻለሁ እንዳለውም ሆነ። ስለዚህ ምግብ የተባለው ፍሬውና ለምለም ተክሉ ነው እንጂ ዘር የሚበላ ሳይሆን ዘር ምን ይደረግ? የሚዘራ። ስለዚህ ነው ዘር መራራ የሆነው ውስጥ የፍሬው። ብርቱካን በላልን አይደል? ፍሬዋስ ለምን ከጣፈጠ እሱንም እየበላን ባዶ ልንቀር ነው ማለት ነው። የሚዘራ ሊጠፋ ነው ማለት ነው። ስለዚህ ያለን ሁሉ የሚበላ አይደለም ማለት ነው። ማንኛውም ነገር ያለን ሁሉ ምን የሚደረግ አይደል? የሚበላ አይደለም። ከውስጡ ምን አለው? ዘር አለው። ለምን? ስርዓቱ እግዚአብሔር ያስቀመጠው ስርዓት ምን ስለሆነ? የዘር ስለሆነ። እሺ ይህንኑ ሀሳብ ይዘን ሁለተኛ ቆሮንቶስ ላይ እንሂድ። አልፈጠንኩም አይደል? እሺ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 እንዲህ ይላል፣ ይህን አስታውሱ። ምን አድርጉ? ስለዚህ ምን ማድረግ አለብን? አዎ ይህን አስታውሱ። ጥቂት የዘራ ጥቂት። እሺ ይሄ የሚናገረው ስለ መጠን አይደለም። ሌላ ትርጉም ላይ የሚናገረው ምንድነው? በስስት የሚዘራ ነው የሚለው። በምን የሚዘራ? ስለዚህ ስለ ልብ ነው እንጂ ስለ ልብ ዝንባሌ፣ ስለ attitude ነው እንጂ የሚናገረው ስለ ብዛትና ስለ ማነስ አይደለም። በጥቂት የሚዘራ ሲል stingy ሆኖ የሚዘራ ሰው፣ በስስት የሚዘራ ሰው የሚያጭደው እንዴት ነው? አዎ harvest ኡ ይመጣለት ወይም መከሩ ይመጣለት እንደምኑ ነው? እንደዛው። ለምን? የዘራበት መንገድ ምንድን ነው? ስስት ነው። ስለዚህ መሬት የተዘራባትን የምትመልሰው። ስለዚህ ብዙ መሬት እያለው፣ ትልቅ መሬት እያለው ግማሹ ላይ ከዘራ ሙሉን አትሰጠውም። የዘራትን ያችን ለምን በምን መልክ ነው የዘራባት? በስስት አይደል? እሺ። ስለዚህ አሁን ዘር ምን እንደሆነ፣ በምን መልክ እንደሚበዛ፣ እንዴት ነገሮች ሁሉ ወደ ህይወት እንደሚመጡ እንመልከት። ለምሳሌ በዚህ ምድር ላይ እግዚአብሔር ለምድር ስርዓት አድርጎ ያስቀመጠው ዘር ምግብ የሚባለው ነገር እንዲገኝ የፈለገው ከዘር ውስጥ ስለሆነ ነው። ምግብ ከአየር ላይ የሚገኝ ምግብ የለም። ሁሉ የበላነው ምግብ እስከ ዛሬም የበላነው፣ ዛሬ የምንበላው፣ ከዚህ በኋላ የምንበላው ከዘር የወጣ ነው። ዘር ካልሆነ ምግብ መሆን አይችልም። ምግብን የሚሰጠው ምንድን ነው? ዘር ብቻ ነው። ዘር ብቻ ነው። እሺ የለበስነውም ከዘር ነው የመጣው። ሰው የሚጠቀምበት የሚያስፈልገው ነገር ሁሉ የሚያገኘው፣ እዚህ ምድር ላይ ለመኖር የሚያስፈልገው ነገር ሁሉ የሚያገኘው ከዘር ነው። ዘር የሌለበት የበላነው፣ የጠጣነው፣ የተጠቀምነው ነገር የለም። ሁሉን ስርዓቱን ያስቀመጠልን ምን ላይ ስለሆነ? ዘር ላይ ስለሆነ። እዚህ የሚበዛውም የሚትረፈረፈውም የሚጨምረውም ዘር ያለበት ነው እንጂ ዘር ከሌለ አይበዛም፣ አያድግም፣ አይጨምርም፣ አይጨምርም። ለምሳሌ ይሄንን አዳራሽ እዚህ ጋር ሰርተን እየተጠቀምን ነው፣ አልበዛም። ወደዛ አሁን 10 ዓመት 20 ዓመትም ቢቆይ አይበዛም። ራሱን እየተካ መሄድ አይችልም። እዛ ጋር ግን አንድ ማንጎ ዛፍ ተክለን ቢሆን እስከ ዛሬ ብዙ ያፈራል። ያ ደግሞ ወድቆ ምን ያደርጋል? ስለዚህ ይሄ ከዛ ይበልጣል፣ ግን ራሱን መተካት ለምን? ዘር የለውም በውስጡ፣ መብዛት አይችልም። እዚህ ሁሉ ነገር በዘር ከሆነ የተቀመጠው፣ የዘር ስርዓት ከሆነ እግዚአብሔር በምድር ላይ ያስቀመጠው፣ ይህን የምናደርገው ነገር የምንሰራው ነገር ሁሉ በትክክል በዚህ መቃኘት አለበት። ለምን? እግዚአብሔር እንደ መርህ ያስቀመጠው፣ እንዲበዛ ያስቀመጠው፣ ሰውንም እንኳን በምድር ላይ ብዙ ተባዙ ብሎ ያስቀመጠው በሰው ውስጥ ምን ስላስቀመጠው? ዘር ስላስቀመጠው።
እዚህ አሁን እንደዚህ 8 ቢሊዮን ምናምን የደረስነው በዘር ነው እንጂ ሌላ ምንም መንገድ የለውም። ይሄ ሁሉ ጫካም የበዛው በዘር ነው እንጂ በሌላ መንገድ። እዚህ ነው ዛፎቹን አትቁረጧቸው ይጠፋሉ ምናምን የሚባለው ዘሩን ይዘው ስለሚጠፉ ማለት ነው። እዚህ የሚበላም ምግብ በዚህ ክፍል አሁን በምናነበው ክፍል ላይ እንደዚህ ለዘሪ ዘርን ለሚበላ ደግሞ እንጀራን ወይም ምግብን ይሰጣል ይላል። እዚህ ምግቡ ራሱ ያለው የምን ውስጥ ነው? ስለዚህ እኔ በላተኛ ነኝ ቢል ራሱ አንድ ሰው ያለ ዘር ምግብ ማግኘት አይችልም። ስለዚህ ራሱ ይሄ ምግብ የሚባለው ነገር process ኡ ከዘር መጥቶ ነው የሚገኘው። ያለ ዘር የቆመ ሰው የለም። ሁሉ ነገር የተቀመጠው ዘር ውስጥ ነው። ይሄን በደንብ ማወቅ አለብን። ለምንድን ነው ይሄንን ማወቅ ያለብን? እኛም ስርዓት ውስጥ ያለ ነው ወይም መርህ ውስጥ ያለ ነው በዚህ ምድር ላይ በዚህ ስርዓት ውስጥ ስለሆነ። ስለዚህ እንቀጥል እስቲ። እንደዚህ ይላል፣ እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ፣ ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ይወዳል። ስለዚህ ስለ መዝራት አስተምሮ ቀጥታ ያመጣው ወደ ምንድን ነው? ወደ መስጠት አይደል? ስለዚህ ስለ ብርቱካንና ስለ ማንጎ እያወራ አይደለም ማለት ነው። ስለ ጤፍ ስለ ስንዴም እያወራ አይደለም ማለት ነው። ስለዚህ አሁንም ስለ ዘር ስናወራ ስለዛ አናወራም። ግን እንደው በትክክል ዘር የሚባለው ሀሳብ ምን እንደሆነ እንዲገባን የተወሰኑ ነገሮች ልናገር። ለምሳሌ ንግግር ዘር ነው። ተናገርነው ነገር ሁሉ ይበቅላል ወይም ይሰራል ወይም ደግሞ ፍሬ ሆኖ እንበለዋለን። መጽሐፍ ቅዱስ እንደዛ ስለሚነግረን ሰው ከአፉ ፍሬ ሆዱ ምን ያደርጋል? ይጠግባል። ስለዚህ ንግግር ምን አለው? ዘር ነው፣ ፍሬ አለው ማለት ነው። እንበለዋለን መልሰን። ስለዚህ ተናግረን ያልበላነው ነገር የለም። የተናገርነው ነገር ግን ከየት ነው? ከልባችን ነው ወይም ስር አለው ወይ ነው እንጂ ተተክሏል ወይ ነው እንጂ ንግግር ሁሉ ምንድን ነው? ዘር ነው። ለዚህ መጽሐፍ ቅዱስ ሲናገር ምሳሌ ላይ እንደዚህ ይላል፣ ሰነፍ ሰው ይላል ንግግሩ መጥፊያው ነው ይላል። ሌላ ቦታ ደግሞ በንግግሩ ምክንያት ጀርባው ዱላ ይመጣበታል ይላል። ስለዚህ አንዳንድ ሰው ዝም ብሎ አይደለም ጥፊ የሚቀምሰው፣ ዱላ የሚመጣበት በምኑ ነው? ዘር ስለሆነ። ስለዚህ እኔ ምንም እኮ አላረኩትም ይላል። እኔ አልመታሁትም፣ ራሱ ነው መጥቶ የመታኝ እኮ። የመታን እሱ harvest ነው። ምን አድርገን ነው እኛ? ዘር ስለሆነ ማለት። ከዚህ ይሄን ከተናገረ በኋላ እንደዚህ ይላል ምሳሌ ላይ፣ ሞትና ሕይወት በምላስ እጅ ወይም በአንደበት ላይ ናቸው። እዚህ ሞትንም ዘርተን ነው ሕይወትንም ምን አድርገን ዘር ስለሆነ ማለት። ስለዚህ ብዙ መጽሐፍ ቅዱሳዊ ማስረጃዎች ስላሉ ማለት ነው። ስለዚህ እሱ ላይ አንቆይም በደንብ፣ ግን እንደው ምን እንደሆነ እንድናቅ ስለፈለግኩ ነው። ንግግር ዘር እንደሆነ እንድናስብ። ሌላው ድርጊታችን በሙሉ ንግግር ነው፣ ዘር ነው። ድርጊታችን በሙሉ እንደ ንግግር ዘር ነው የምናደርገው ነገር ሁሉ ድርጊቶቻችን የራሳቸው ውጤት አላቸው። እዚህ ትጉ ሰው ይላል ትጋቱ ዘር ስለሆነ ከፍ ያደርገዋል፣ ገዢ ያደርገዋል የምናደርጋቸው ነገሮች። የሚተኛም ሰው እንደዛ ነው። የሚተኛ ሰው በስራ ሁሉ ሊሳካለት አይችልም። ለምን? እየዘራ ያለው ምን ስለሆነ? ስንፍናን ስለሆነ፣ መተኛት ስለሆነ። ስለዚህ ምንም ውጤት ሊያገኝ አይችልም። ጌታ ይባርከኛል የተባረኩ ነኝ ብሎ ቢተኛ ብዙ እንቅልፍ ይመጣበታል እንጂ ወይም ብዙ ድህነት ይመጣበታል እንጂ በረከት የሚባል ምን አደረጉ የለም። መርህ ስለሆነ እግዚአብሔር ያስቀመጠው መርህ ስለሆነ። ስለዚህ የእጆችን ፍሬ እባርካለሁ ወይም የእጆችን ስራ እባርካለሁ ነው እንጂ ያለው የእንቅልፍን ፍሬ አይልም። ስለዚህ የሚተኛ ሰው ድህነት እንደ ወንበዴ ሆኖ ይመጣበታል ስለሚል ድህነት ነው የሚያገኘው። ለምን? መንገዱ እሱ ስለሆነ ማለት ነው። የሚሰራም ሰው ደግሞ ትጉም ሰው ደግሞ የትጋቱን ውጤት ምን ያደርጋል? ያገኛል። ለምን? መንገዱ እሱ ስለሆነ። ስለዚህ የዘርን ሀሳብ ከገንዘብ ጋር ብቻ ማገናኘት የለብንም። ለምን? ሁሉም ነገር ዘር ስለሆነ እዚህ ምድር ላይ። ለምሳሌ የንግግርንም የድርጊትንም ነገር ላሳያችሁ። ንግግር ከብዙ ዓመት በፊት ሰዎች በቃ ምድር እየሞቀች ነው ይሉ ነበር። ምን ብለው ልትሞቅ ነው እንደዚህ አሁን እንትን እያደረግን ነው፣ ዛፍ እየቆረጥን ነው፣ እንደዚህ እያደረግን ነው፣ ፋብሪካ እየበዛ ነው፣ ምድር ትሞቃለች፣ ልትሞቅ ነው እያሉ ነበር። ከዛ አሁን እየሞቀች ነው። ምንም ሌላ ነገር አይደለም።
አሁን ደግሞ እንትን እናረጋታለን፣ እንደዚህ እናረጋታለን፣ እንደዚህ እናረጋታለን ደግሞ ማለት ብንጀምር ደግሞ ምን ታደርጋለች? ምክንያቱም የዚች ምድር ገዢ አስተዳዳሪ ሰው ስለሆነ። ለዚህ ነው እግዚአብሔር አዳምን በምድር ላይ ካስቀመጠ በኋላ ስም የሰየመው ነገር የለም፣ ሰውን የሰየመው። እንስሳቶችንም ወደ አዳም አመጣቸው። አዳም ምን አደረገ? ሰየመ። ለምን? ኃላፊ ማን ነው? ሰው። ባለቤት ማን? ትሞቃለች ካለ ምን ታደርጋለች? ዘር ስለሆነ። ስለዚህ ውፍ ተቃጠልኛል፣ ልብስ እያወለቅን እንኖራለን። Harvest እሱ ስለሆነ ማለት ነው። ከዛ ድርጊትም ደግሞ ልንገራችሁ፣ ብዙ ለምሳሌ ታሪክ እንደሚነገረው ሁለተኛ ዓለም ጦርነት ሲጀመር የተጀመረው የሆነ ሰውዬ የሆነ ቦታ ተገሎ ነው። አንድ ሰው ተገደለ። ከዛ በዛ ምክንያት እየጋለ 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 ሄደና ዓለምን ድብልቅልቅ ያ ሁሉ ሰው የሚያልቅበት ጦርነት ተፈጠረ። አንድ ሰው በሽጉጥ ተገሎ፣ አንድ ያቺ ድርጊት ነች ያን ሁሉ ሚሊዮን ሰው ወደ ሞት የወሰደችው። ድርጊትም ንግግርም ዘር ነው። እዚህ ምድር ላይ የሚናቅ ድርጊት የለም፣ የሚናቅ ንግግር የለም፣ ዘር ስለሆነ። እዚህ ነው አንዳንድ ንግግሮች ሰውን ከውስጥ ነው የሚሰብሩት። አንድ ጊዜ ፓስተር ሮን ሲነግረን ካስታውሳችሁ አንድ ልጅ በአካሉ ምክንያት ሰፈር ውስጥ የእድሜ እኩዮቹ ሲያሾፉበት ሲስቁበት የዛን ቀን አዝኖ ገባ ቤቱ። የዛኑ ቀን ማታ ተሰቅሎ ሞተ፣ ራሱን አጠፋ። በአካሉ ሲያሾፉበት ምን አድርጎ አዝኖ ምን ብሎ። ስለዚህ የዛ ሰው ያ ሰው ሄዶ ራሱን ሲያጠፋ ዘር አለች የሆነች የተዘራች ዘር በንግግር ምንም አላረጉትም። ያደረጉት ምንድን ነው? ስለዚህ የሞትን ዘር ምን አደረገ? ያዘ ማለት ነው። ስለዚህ ሄዶ ምን አደረገ? ራሱን አጠፋ። ስለዚህ እኔ እኮ እንትን ሳላቅ ነው እንደዚህ ያልኩት፣ እንደዚህ እንደሚጎዳ አላወቅኩም ነበር አይባልም። ለምን? ዘር ስለሆነ እሱ ጋር ሄዶ ሲበቅል ብዙ ነው፣ እዛ በብዙ ፍሬ ነው የሚገለጠው። እዚህ ንግግርና ድርጊት የሚናቁ ነገሮች አይደሉም። ሁሉም ነገራችን ላይ የሚደርሱ የሚመጡ ስለሆኑ ተናገርናቸው ነገሮች ነው። ለዚህ ነው አንዳንድ ሰው እኔ ከልጅነቴ ጀምሮ እንደዚህ ነበር የምለው ይላል። ስለዚህ ያንን ምን አድርጎ ነው? አጭዶ ነው አሁን የሚኖረው ማለት ነው። ከልጅነቴ ጀምሮ ይሄን ነበር የምለው፣ ከልጅነቴ ጀምሮ እንትን ነበር የምሰራው፣ አሁን እዚህ ስደርስ ነው ሰው የሚያቀኝ ይላል። ስለዚህ ያደረገው ነገር ነው ምን የሚያመጣው? ውጤት የሚያመጣው። እነዚህ ሁለቱ ነገሮች ዘር እንደሆኑም በደንብ ማወቅ አለብን። ሶስተኛው ስለ ዘር በደንብ እይታ እንዲኖረን ስለምፈልግ ነው። ቁስ material ነገሮች ሁሉ ዘር ናቸው። በእጃችን የሚገቡት ነገሮች ሁሉ በነገራችን ላይ የኛ ምንም ነገር መጥቶ በእኛ ደረጃ ለእኛ የምንጠቀምበት ካልሆነ የኛ አይደለም ማለት ነው። ነገሩ ወደኛ መጥቶ እኛ የማንጠቀምበት ከሆነ የኛ አይደለም። ለምሳሌ ሰፋፊ ልብስ ሲመጣላችሁ የእናንተ አይደለም ማለት ነው። አስጠብባችሁ እንድትለብሱት አይደለም። አንዳንዴ እንደውም ልብሱ ራሱ የሚበላሸው ያስጠበብነው ጊዜ ነው። የኛ አይደለም ማለት ነው። ከመጣ ሰፊ ልብስ ከመጣ እኛ እንደዚህ ባህል አለን። እኔ አብዲ፣ ዳኒ፣ ምሬ እንደዚህ አይነት ባህል አለን። ሲመጣ አብዲ ከሰፋው የኔ ነው፣ እኔ ከሰፋኝ የዳኒ ነው፣ ዳኒ ካነሰው የኔ ነው፣ እኔ ካነሰኝ የምሬ ነው። በቃ እንደዚህ እንጂ ምንም ልብስ አስጠብበን አናደርገውም። ያው ሱሪዎች እንደሚሰሩት እንደ ዘመኑ ፋሽን እናደርጋቸዋለን እንጂ ታግለን በዚህ ጋር ጨርቅ አስጨምረን ምናምን አለ። ለምን በጣም ሁሌ ራሳችንን ብቻ ስለምናስብ ነው የምናስጠብበው፣ የምናስቀጥለው፣ የምናስቆርጠው እንጂ አጠገባችን ያለውን ሰው ብናስብ የመጣው ነገር በሙሉ የኛ አይደለም። እዚህ material ነገር የሆነ እንትን መሰብሰብ ምናምን ልንገራችሁ፣ ይሄ በጣም ብዙ ነገር መያዝ የምንፈልገው ስስት ስላለብን ከስስት ስላልዳንን ነው እንጂ ሁሉም ነገር የኛ የሚያዘው እኛ የምንይዘው አይደለም። ሁሉም እዚህ የሚመጣው ወደኛ የሚመጣ ነገር በሙሉ የሚበላ አይደለም። የሚመጣ ነገር ሁሉ የሚለበስ አይደለም። ዘር ነው። የዘር ሀሳብ ከሌለን ግን ሁሉም እኛ ስለሚመስለን ማስጠበብ፣ ማሳጠር ምናምን ምናምን የሚለውን ነገር እናስባለን። ብዙ ጊዜ እናገራለሁ class ላይም ስከሳ ለብሰዋለሁ ብለን እናስቀምጣለን ቁምሳጥን ውስጥ አይደል? አለን ብዙ ብዙ ልብሶች አሉ። ስንከሳ ራሱ ፋሽኑ ይቀየራል ገና። እዚህ እስከዛ ድረስ ከምናስቀምጠው ሌላ የሚዘንጥበት ሰው አለ፣ ሌላ የሚያምርበት ሰው አለ። ግን መዝራት ስላለመደ አእምሯችን መያዝ ብቻ ስለሆነ የሚያስበው ምን እናደርጋለን?
መሰብሰብ ነው እንጂ የምናስበው፣ ማስቀመጥ ነው እንጂ የምናስበው ለሌላ ሰው እንደሚሆነው ምን አናደርግም። ለሌላ ሰው እንደሚሆን ማሰብ ከጀመርን የሚዘራ ሰው ወይም የገበሬ mentality ያለን ማለት ነው። የገበሬ mentality እንዴት ነው? ሲያገኝ የሚዘራውን ነው መጀመሪያ የሚያስቀምጠው እንጂ የሚበላውን አይደለም። ከዚህ ረሃብን ቢመጣ አይበላም፣ ያስቀምጠዋል። ለምን ሲባል የሚቀጥለው ዓመት ዘርቶ ምን የሚያደርገው የሚያጭደው የሚበዛበት ነው። ስለዚህ material ነገሮችም ዘር ናቸው። እንዴት ነው ዘር ናቸው የምንለው? ይበዛሉ ወይ መሬት ውስጥ ብንቀብራቸው? አይ፣ መሬቱ ሰው ስለሆነ ሰው ላይ ነው የምንዘራው። በአዲስ ኪዳን ስጦታዎች ሁሉ ወይም የምናደርጋቸው ማንኛውም ሰው ላይ የምናደርጋቸው ማንኛውም ነገሮች አሁን በምናነበው ክፍል እየተጠቀሰው ዘር ተብሎ ነው። ዘር ተብሎ ነው። ስለዚህ ይህን የዘር ሀሳብ በደንብ ከያዝን እንግዲህ specifically ዛሬ የማስተምረው ስለ ገንዘብ ነው። ገንዘብም ዘር ነው። አዎ ዘር ነው። ስለዚህ መስጠት ብለን የምናስተምረው ስለሱ። ግን ከሁሉም በላይ እንድትይዙ የምፈልገው እኔ ይህን የዘር አስተሳሰብ ነው፣ ወይም መዝራትን የገበሬን አስተሳሰብ እንድትይዙ እፈልጋለሁ። ምክንያቱ ለምንድን ነው? ሰጪ የሚያደርገን የብር መጠን ሳይሆን ይሄ የልብ ዝንባሌ ነው። ይሄ የልብ ዝንባሌ ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን እግዚአብሔር ለዘሪ ምን ይሰጣል? ለማ ለሚበላስ ምግብን ወይም እንጀራ። ስለዚህ ብዙ ጊዜ ላለው ይሄንንም መንግስት ምርጥ ዘር የሚሰጠው ለገበሬ ነው እንጂ ለኛ ምር ይመጣል ምግብ እንጀራ አይደል? ጤፉን ነው የሚያመጣልና ቲማቲሙ ምናምን ነው የሚያመጣል። ዘሩስ ገበሬው። ለምን የሚዘራው ማስ ነው እ? ስለዚህ መዝራት እስካልጀመርን ድረስ የምናገኘው የሚበላ ብቻ ነው። ያለንን ነገር ብቻ ከሆነ ቦታ እስከሆነ ቦታ የሚያደርሰን ነው እንጂ ወይም ከደሞዝ እስከ ደሞዝ የሚያደርሰን ነው እንጂ የምናገኘው የምንዘራው። ለዚህ ነው የምትዘሩትን ይሰጣችኋል፣ አትረፍርፎ ይሰጣችኋል እንጂ የምትበሉትን አይልም። ለምን የሚበላለው ራሱ ዘር ውስጥ ስለሆነ የምትዘሩትን ዘር ምን አድርጎ አትረፍርፎ ምን ያደርጋችኋል? ይሰጣችኋል። እሺ ሙሉ እናንብበው እስቲ ከ1 ከ6 ጀምሮ። ይህን አስታውሱ፣ በስስት የሚዘራ ጥቂት የዘራ ነው የሚለው፣ ግን በስስት የሚዘራ በስስት ያጭዳል፣ በልግስና የዘራ ብዙ ያጭዳል። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ፣ ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ይወዳል። ሁል ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ይህም በተነ ለድሆች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈው ነው። ቁጥር 10 ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን ዘር አትረፍርፎ ምን ያደርጋችኋል? ይሰጣችኋል። የምትዘሩትን አትረፍርፎ ምን ያደርጋችኋል? ምን የምታደርጉት? የምትበሉትን ነው የምትዘሩትን። የጽድቃችሁን ፍሬ ያበዛላችኋል። ቁጥር 11 ሁልጊዜ መቼ በልግስና መስጠት እንድትችሉ በሁሉ ነገር ምን ያደርጋችኋል? ለምንድን ነው የሚያበለጽገን? በልግስና መስጠት እንድንችል፣ በልግስና መስጠት እንድንችል። ልግስናችሁም በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት። ስለዚህ እግዚአብሔር በዋናነት ዘርን ለሚዘራ ሰው ምን ያደርጋል? ይሰጣል። ለምን? ዘሩ ይበልጥ ምን እንዲያደርግ ሰውየው ምን እንዲያደርግ? አሁን ባነበብነው ይበልጥ ምን እንዲያደርግ? አይ አትረፈርፋችኋል። ምን ይበልጥ ምን እንድታደርጉ? እሺ። ስለዚህ መርሁ ይሄ ከሆነ ታዲያ ስንዘራ አሁን ትንሽ የተበላሹትን ጤናማ የሆኑትን አስተሳሰቦች እናስተካክል። ስንዘራ እግዚአብሔር ባይሰጠንም እግዚአብሔር ምንም ባርኮኛ እኔ እግዚአብሔር ምንም ያሳጣኝ ነገር የለም እኔ ዝም ብዬ ነው የምዘራው አይባልም። ለምን? የእግዚአብሔር ድርሻ የሚዘራን ሰው ምን ማድረግ ነው? ማትረፍረፍ ነው። ምን ማድረግ ነው? ስለዚህ የሚዘራ ሰው ምን መጠበቅ አለበት? መትረፍረፍ መጠበቅ አለበት። እኔ ችግር የለውም ካለ ችግር የለውም ብለህ ዘግተሃል ማለት ነው። ዘር ስለሆነ እሱ ስለዚህ የምትዘሩትን ዘር ምን ያደርግላችኋል? ያትረፈርፍላችኋል። ስለዚህ በየጊዜው የሚመጣብን ምንድን ነው? ዘር። ዘር እየተመለሰ እየተመለሰ የሚመጣብን ምንድን ነው? ዘር። ለምን? ሀሳቡም ስርዓቱም ምን ስለሆነ? የዘር መርህ ስለሆነ። ስለዚህ እግዚአብሔር የምትዘሩትን ዘር ያትረፈርፋል ካለ ከዘራ በኋላ እኔ ምን መጠበቅ አለብኝ? ገበሬ እንደዛ ስለሆነ ከዘራ በኋላ ይጠብቃል። እየወጣ ወፍ እያባረረ ይጠብቃል፣ አይተኛም። አረም እያረመ ይጠብቃል። ምን ለማድረግ? ለማጨድ። የዘራውን ዘር መልሶ ምን ለማድረግ? ይሄ expectation ካለው የሚዘራም ሰው ምን አይነት expectation መያዝ አለበት? የመትረፍረፍ፣ የማጨድ። እሺ፣ ሌላው ሁል ጊዜ ስለ ገንዘብ ሲነገር ወይም የገንዘብ ስለ ዘር ሲነገር ሰዎች የተበላሸ አስተያየት ወይም አመለካከት እንዲይዙ ተደርጓል። በምን አማካኝነት? የዘር ትክክለኛ አመለካከት በሌላቸው ሰዎችና መጽሐፍ ቅዱስ እንደሚነግረን ገንዘብን በሚወዱ ሰዎች፣ ገንዘብን በሚወዱ ሰዎች። ገንዘብን የሚወድ ሰው በመጽሐፍ ቅዱሳችን መሰረት ኢየሱስ ስለ ገንዘብ ሲያስተምር ሮብ ዕለት ስናገር ነበር። ስለ ገንዘብ ሲያስተምር ገንዘብን የሚወዱ ፈሪሳውያን ሳቁበት ይላል ኢየሱስ ላይ። ከዛ እንደገና ደግሞ በጣም ገንዘብ የሚወደው ሰውዬ ደግሞ ያለን ሸጠህ ተከተለኝ ሲለው ፊቱ ጠቁሮ አዝኖ ምን አደረገ? ስለዚህ ገንዘብ ጤናማ ትምህርት ስንማር፣ በእግዚአብሔር ቃል መሰረት ስንማር በሁለት አይነት መልኩ ሰዎችን affect ማድረጉ አይቀርም። አንደኛው ገንዘብን የሚወዱ ሰዎች ኢየሱስ ላይ ምን አደረጉበት? ሳቁበት፣ አፌዙበት እና ሄዱ። ከዛ ደግሞ ሁለተኛው ደግሞ ምን አደረጉ? ሁለተኛው ደግሞ ምን አደረገ? አኮረፈ። ስለዚህ ወይ ካስኮረፈን ወይ ወደ ሽንፈት ከወሰደን ጤናማ የሆነ አመለካከት የለንም ማለት ነው። መጽሐፍ ቅዱስ የሚነግረን እሱ። ታዲያ ጤናማ አመለካከት ካለን ምንድን ነው የምናደርገው? ቀላል። ገበሬ ሁሌ የሚያስበው ስለ መዝራት ነው እንጂ እንዴት እንደማይዘራ ወይም ከዘር የሚቋረጥበትን መንገዶች ምን አያደርግም? አያስብም። ፍላጎቱም አይደለም። ፍላጎቱም ገበሬ ሁሌ ቀንም ማታም ጠዋትም ሲነሳም ሲሄድም የሚያስበው ነገር ዘርን ብቻ ነው። እንደውም ዘሩ እንዴት እንደሚያበዛ፣ እርሻው እንዴት እንደሚያበዛ፣ እንዴት ብዙ በብዛት ምርታማ እንደሚሆን ነው የሚያስበው። ስለዚህ ጤናማ ያልሆኑ አስተሳሰቦችን ብዙ ማሳደግ የለብንም። ሌላኛው ስስት ነው። ስስት ሁል ጊዜ የሚጎዳን እኛን ነው እንጂ ያልሰጠነውን ሰውዬ አይደለም። ዘር ሳይዘራ ሲቀር ምድር ምንም አትሆንም። ምን ትሆናለች? ገበሬ ባይዘራባት ምድር ምን ትሆናለች? ምድር እንደሆነ ማብቀሏ ስለማይቀር አረምም ቢሆን ታበቅላለች። ገበሬ ስላልዘራ ተጎዳ እንጂ ምድር ምን ሆነች? ምንም አትሆን። ምንም ምድር ላይ የሚያመጣው ጉዳት የለም። ስለዚህ ቢዘራ መልሶ የሚያጭደው ማን ነው? ገበሬው ነው። የሚጠቀመው ማን ነው? ስለዚህ ስስት ያለንን ነገር ይዘን እንድንቆይ ነው የሚያደርገን። ስስት ማለት ምን ማለት መሰላችሁ? ባለን ነገር ብቻ ለመኖር መወሰን ማለት ነው። ስለዚህ ሰው የሚሳሳው በእጁ ያለው ነገር ላይ ስለሆነ ማለት ያልያዝነው ነገር ላይማ እንዴት እንሳሳለን? ስስት ያልያዝነው ነገር ላይ ምንም አይመጣብንም። ሁሌ እጃችን ሲገባ ነው ስስት የሚይዘን። እግዚአብሔር አብርሃምን መጣና የምትወደው ልጅህን ስጠኝ አለው አይደል? ይስሐቅን፣ እስማኤልን ስላለ ማለት ነው የማይወደው። እዚህ ጠይቅ የጠየቀው የትኛው የሚወደው ልጁ? እሺ፣ ይስሐቅን ስትወልድ መልሰህ ትሰዋልኛለህ ብሎታል። ገና ሳይወልድ በደንብ ይስሐቅ ካደገ በኋላ ከይስሐቅ ጋር በፍቅር ብድ ካለ በኋላ ነው አብርሃም መልሰህ ምን ያርግኝ። ስለዚህ የምንጠየቀው በጣም የምንሳሳለትን ነገር ነው። ስለዚህ ሁልጊዜ ብር የሚከብደን ስለምንሳሳለት፣ መስጠት የሚከብደን ባንሳሳለት አይከብደን። አሁን 10 10 ብር ምናምን ሲባል እስቲ ገዝቼ ልየው እንላለን። ለምን 10 10 ብር ከሆነ ቢሄድ ምንም ስለማይመስል ማለት አንድ አንድ ሺህ ብር ከተባለ እስቲ ቆይ የገዙት ሰዎች ምን እንደሚሉ እንስማ። ያሳሳናል፣ ያሳሳናል፣ ያሳሳናል። ስለዚህ መሳሳት ከጀመርን ምን እንደሚያደርገን ልንገራችሁ። Control ማድረግ ይጀምራል፣ እኛን መቆጣጠር ይጀምራል። ምንሳሳለት ነገር ሁልጊዜ እኛን ይቆጣጠራል። ስለዚህ ምን ከዛች አንዲት እርምጃ አንሄድም፣ ማደግ አንችልም ማለት ነው።